የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አጀንዳ ለሀገራዊ ምክክሩ መሳካት አበርክቶ የላቀ ነው ሲል የሀገራዊ ምክክር ኮሚሽን ገለጸ። የጋራ ምክር ቤቱ የውይይት አጀንዳዎቹን ለሀገራዊ ምክክር ኮሚሽን አስረክቧል። በቀጣይ በክልሉ ያሉ አስቻይ ሁኔታዎችን በመከታተል በአማራ ክልል የምክክር ሂደት እንዲካሄድ እየሰራ መሆኑንም ኮሚሽኑ ገልጿል። ቤተል መኮንን ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን በመሰረታዊ ሀገራዊ ጉዳዮች ላይ ሀገራዊ መግባባት እንዲፈጠር ከተለያዩ የህብረተሰብ ክፍሎች አጀንዳ እያሰባሰበ ይገኛል። በዛሬው ዕለትም የፖለቲካ ፓርቲዎች የጋራ ምክር ቤት የውይይት አጀንዳዎቹን ለሀገራዊ ምክክር ኮሚሽኑ አስረክቧል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የፖለቲካ ፓርቲዎች የጋራ ምክር ቤት ለሀገራዊ ምክክሩ መሳካት ላበረከቱት አስተዋጽኦ ምስጋና አቅርበዋል።
በመጀመሪያ የኢትዮጵያ ሀገራዊ ምክክር ኮሚሽን ስራውን ሲሰራ ወይም ስራውን ሲጀምር ተባባሪ ናቸው ብሎ ከሰየማቸው ተቋማት አንዱ የኢትዮጵያ ሀገራዊ የፖለቲካ ፓርቲዎች ናቸው። የፖለቲካ ፓርቲዎቹን በመድረካቸው በኩል ወደ እኛ በመምጣት ከእኛ ጋር የስምምነት ማዕቀፍ በመፈራረም እጅግ በጣም የሚያስመሰግኑ ስራዎችን በጋራ ሰርተናል። ይህም ማለት ምንድን ነው? በየሄድንባቸው ቦታዎች ሁሉ በጋራ ምክር ቤት ውስጥ ያሉም ሆነ የሌሉ የፖለቲካ ፓርቲዎች በጋራ በየሄድንባቸው ወረዳዎች ሁሉ በመገኘት አመርቂ የሆነ የስራ ተሳትፎ አድርገዋልና ስለዚህ በዚህ አጋጣሚ ከፍተኛ ምስጋናዬን በሀገራዊ ምክክር ኮሚሽኑ ስም መግለጽ እወዳለሁ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ በቀጣይ ለሚካሄደው አካታች የምክክር ሂደት መሳካት ከኮሚሽኑ ጋር በጋራ ለመስራት ምክር ቤቱ ዝግጁ እንደሆነም ተናግረዋል።
አገራዊ ምክክር ኮሚሽኑ ምክክሩ የተሳካ እንዲሆን አካታችነትና ገለልተኝነታቸውን በማረጋገጥ ሚናቸውን እንዲወጡም የጋራ ምክር ቤቱ አደራ ለማለት ይወዳል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በፓርቲዎች ደረጃ በየግላቸው የሚቀርብ አጀንዳ እንደተጠበቀ ሆኖ ለጋራ ምክር ቤቱ በፓርቲዎች ደረጃ በግላቸው ክልላዊና አገራዊ የፖለቲካ ፓርቲዎች አጀንዳቸውን በማሰባሰብና ሀሳብ አስተያየት የተሰጠበትን በአንድ ላይ በማጠቃለል በጠቅላላ ጉባኤ ጸድቆ በ7 ዋና ዋና ክፍሎችና በ64 ዝርዝር ጉዳዮች የአገሪቱ የውይይት አጀንዳ አካል ሆነው እንዲቀርቡ አስረክበናል።
በቀጣይ ስለሚከናወኑ ተግባራት የተናገሩት ዋና ኮሚሽነሩ የፌዴራል ተቋማት የሚሳተፉበት ሂደት እንደሚኖርም ነው የተናገሩት።
በሚቀጥሉት ሳምንታት ከሚከናወኑ ስራዎች ውስጥ የፌዴራል ባለድርሻ አካላትን በተመሳሳይ ሂደት እንዲሄዱና አጀንዳቸውን እንዲሰጡ ማድረግ ነው። አጀንዳቸውን መስጠት ብቻ ሳይሆን በቀጣይነት እነሱም እንደሌሎቹ ሁሉ ለሀገራዊ ምክክር ጉባኤው በተወካዮችን ማስመረጥ ይሆናል። ስለዚህ ፌዴራል ላይ የሚገኙ ትልልቅ ተቋማት በፌዴራል ደረጃ የሚገኙ መንግስትንም ጨምሮ የሚሳተፉበት ሂደት ነው የሚሆነው። በአማራ ክልል 2200 የሚሆኑ ተባባሪዎች ሰልጥነዋል። እነኚህ የሰለጠኑ ተባባሪዎች በየወረዳቸው በተወሰነ ደረጃ የተሳታፊዎች ልየታና ምርጫም አካሂደዋል። ነገር ግን በቀጣይነት ከክልሉ ጋር በመነጋገር እና በክልሉ ያሉ ወይም ደግሞ ሊፈጠሩ የሚችሉ አስቻይ ሁኔታዎችን በመከታተል ያለውን አንጻራዊ ሰላም እንዲመጣ የምንችለውን ሁሉ በማድረግ እንግዲህ የአማራ ክልል engagement ወይም የአማራ ክልል የ dialogue ሂደትንም እንሄድበታለን ብለን ተስፋ እናደርጋለን።